የሚገኝብሽ የአፍሪካ መዲና ኢትዮጵያ እንዴት ነሽ?
ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ሶስተኛ ዓመት የምስረታ በዓሉን በአዲስ አበባ አክብሯል። የማህበሩ መመስረት ዋና ዓላማ የኢትዮጵያን እሴት፣ ባህል፣ ታሪክና ማንነት የማይገልጽና የሚጋፉ ዘግናኝ ተግባራት በኢትዮጵያ እየተከናወነ ይገኛል። ይህም ሴትን ከሴት ወንድን ከወንድ ህጋዊ ባልሆነ መንገድ ትዳር እየተመሰረተ ይገኛል። ሆኖም ከዚህ ደዌ ኢትዮጵያንና ሕዝቧን ለመታደግ ሲባል የተመሰረተ ማህበር መሆኑን የማህበሩ አባላት ገልጸዋል። የማህበሩ መስራችና ፕሬዝዳንት ደረጀ ነጋሽ ዘወይንዬ አባቶቻችን ታሪክ ሰርተው፣ ባህል አቆይተው፣ ፓን አፍሪካኒዝምን መስርተው፣ ከኢትዮጵያ አልፈው ለአፍሪካ አንድነት ሰርተው አልፈዋል። ዛሬ ላይ አንድነታችንን መጠበቅ አቅቶን ዘመናዊ ቅኝት ግዛት ላይ እንገኛለን ሲሉ ጠቁመው ግብረ ሰዶም ኢትዮጵያ ምድር ላይ እየተፈጸመ ይገኛል። ስለሆነም ይህን አስከፊና ዘግናኝ በሽታ ቤተ እምነቶች፣ መንግስት፣ ሁሉም ኢትዮጵያውያን በአንድነት ዘብ በመቆም ልንዋጋው ይገባል ብለዋል።
እሴቶቻችን እየጠፉ ናቸው። ባህሎቻችን እየጠፉ ናቸው። ታሪኮቻችን እየተበላሹ ናቸው። ስለዚህ ሁላችንም ሰው ላይ መስራት አለብን ነው መሪ ቃላችን። ዛሬ ስንጠራችሁ ኑ ዛሬን እንገንባ። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ትላንት አባቶቻችን፣ ነገ ልጆቻችን፣ እኛ ዛሬ ነን። አባቶቻችን ታሪክ ሰርተው፣ ባህል አቆይተው፣ ቅኝ ግዛት እንዳንገዛ አይደለም ለእኛ ለጥቁር ለዓለም ጥቁር ተምሳሌት የሆነ ስራ ሰርተው ፓን አፍሪካኒዝም እንዲመሰረት ትልቁን ስራ ሰሩ። እኛ ዛሬ ዘመናዊ ቅኝ ግዛት ውስጥ እየገባን ያለ ነው። ፊልሞቻችን ትውልዱን እያጠፉ ነው ያሉት። ዘፈኖቻችን ትውልዱን እያጠፉ ነው ያሉት። እንቅስቃሴዎቻችን እኛ ላይ የተዘራው ዘር ዘረኝነት፣ ሰው ገሎ ፎቶ የሚነሳ፣ ንብረት አውድሞ እሳት የሚሞቅ ትውልድን እያፈራን ያለ ነው። ትዕቢተኛ፣ ለወላጆቹ የማይታዘዝ፣ ተሳዳቢ፣ የሰው እናት እየሰደበ የእናት ቀንን የሚያከብር ሰው እያፈራን ያለ ነው። በትምህርት ቤት comprehensive sexual education እየተሰጠ ትውልዱን እያቀጨጩት ነው ያሉት። ዩኔስኮ ከ75 ሚሊዮን ብር በላይ መድቦ የትምህርት curriculum ኣችን እጅግ እየተበላሸ ነው ያለው። ቤተ እምነቶች ከማውገዝ የዘለለ ትውልዱን እያስተማሩት ግብረ ሰዶምን እየተቃወሙ አይደለም። እኛ ግብረ ሰዶም ጥቃት፣ መደፈር ላይ ነው የምንሰራው። ይህም ብቻ አይደለም፣ ከፖለቲካና ከሃይማኖት ውጪ ማንኛውም ኢትዮጵያዊ ነገር ያገባናል። ስለዚህ እባካችሁ ታሪካችን አይጥፋ፣ ባህላችን አይጥፋ፣ ማንነት ይኑረን፣ እሴት ይኑረን፣ ወግ ይኑረን፣ ሰላምታችን አይቀየር። እኛ የውጭ ተገዢዎች አንሁን። በእርዳታ ሰበብ ትውልዱን አንጨርሰው፣ አናቀጭጨው። ታሪክ መቀየር ይቻላል። ይሄ የጨለማ ዘመን፣ ይሄ የመከራ ዘመን፣ ይሄ ዘረኝነት ዘመን፣ ይሄ የክፋት ዘመን ያልፋል። ILGA፣ International Lesbian and Gay Association ከተመሰረተ 48 ዓመቱ ነው። 1000 ቅርንጫፍ አለው። ግብረ ሰዶምን የሚያስፋፋ። በኮሮና ሰዓት ኢትዮጵያ ውስጥ ለግብረ ሰዶማውያን ዘይት ይታደል ነበረ፣ ቀለብ ይሰፈር ነበረ እየተመዘገቡ። ይሄ እኮ ለሀገራችን ሞት ነው። በኢትዮጵያ ሕግ አንቀጽ 629 ወንጀል የተባለው ሀገር ላይ ግብረ ሰዶማውያን እርዳታ ያገኙ ነበር በኮሮና ሰዓት። ምን እየተሰራ ነው ያለው? ወዴት እያመራን ያለ ነው? ሆቴል ውስጥ እኮ አንድ ቱሪስት ይመጣና ሁለት ወንዶች ይዞ እያደረ ነው ያለው። ጭፈራ ቤት፣ ድንግልና መሸጥ፣ ጨረታ፣ ራቁት ጭፈራ ቤት፣ ሱሰኝነት ባህላችን ነው ወይ? ይሄ የኛ መገለጫ ነው ወይ? ይሄንን እኔና እናንተ ካልተዋጋን ነገ ይሄን ትውልድ እናገኛለን ወይ? ምዕራባውያን እኮ ልጆቻቸውን አጥተዋል። ሃይማኖት የላቸውም፣ ጭፈራ ቤት ለውጠውታል። እኛ ጋር እስልምና ክርስትናው ተከባብሮ ዕጣንና አዛኑ የሚቀርብበት ከ98% በላይ ሃይማኖተኛ ሀገር ናት፣ የታሪክ ሀገር ናት። የወንጀል ሕግ እኮ የመጣው በ1949 በኃይለሥላሴ ጊዜ ነው። ከዛ 76፣ ከዛ 99። ከዛ በፊት የኢትዮጵያ በምንድን ነው የምትመራው ሲባል በሃይማኖትና በባህል ሕግ ነው። ዛሬ ሀገር በቀል እውቀቶቻችን እንዲደመሰሱ እንዲጠፉ ተደርጓል። የዲግሪ ብዛት፣ የማስተርስ ብዛት፣ የዶክትሬት ብዛት ኢትዮጵያን እንደ ካሮት ቁልቁል እንድትሄድ እያደረጋት ነው። ምንድን ነው ያመጣነው ለውጥ? እስቲ ተመልከቱ። በኃይለ ሥላሴ ጊዜ የነበረውን ዩኒቨርሲቲ፣ ከዛ በደርግ፣ ከዛ ደግሞ አሁን በኢህአዴግ ዩኒቨርሲቲ በጣም ተስፋፍቷል። ብዙ ዲግሪ አለ፣ ግን ስብዕና የለንም።
በዝግጅቱ የተለያዩ የእምነት አባቶችና አማኞች እንዲሁም ሰባኪያን የተገኙ ሲሆን ኢትዮጵያ የተለያዩ እምነቶች ተከባብረው የሚኖሩባት የእምነት ሀገር ናት። ስለዚህ እሴቶቿንም ሆነ እምነቷን የሚዳፈር ይህን ክፉ ደዌ ሁሉም ኢትዮጵያውያን በየእምነቱ በጸሎት ጸንቶ መዋጋት እንደሚያስፈልግና ምዕመናኑ ከዚህ በጎ ዓላማ ጎን መሰለፍ እንዳለበት መልእክታቸውን በአጽንኦት አስተላልፈዋል። ጋዜጠኛ አብይ ይልማ በበኩላቸው ግብረ ሰዶም በኢትዮጵያ መከሰቱ አስደንጋጭ ክስተት ቢሆንም ለእንደዚህ አይነት እኩይ ተግባር ተስፋ ሳንቆርጥ መበርታት ያስፈልጋል። ዛሬ ላይ ስለ ኢትዮጵያ ዝም አንልም ዘመቻን ሁሉም ሰው ባይቀላቀልም በሰዓቱ ሁሉም ይሆናል፣ ተስፋ መቁረጥ አያስፈልግም ሲሉ ገልጸዋል።
በጣም ሁል ጊዜ የህፃናት የብላቴናዎች አእምሮ በጣም በጣም በማሰብ ደረጃም አይደለም፣ በልባችን ውስጥ ሆኖ እንደ እቶን የሚያንተከትክ ነገር በየልቦናችን አለ። ብዙ ሰዎች እዚህ አዳራሽ ውስጥ አላችሁ፣ አባቶቻችን አላችሁ፣ ትላልቅ ሰዎች አላችሁ። ስለ ኢትዮጵያ ዝም አንልም የሚለውን ቃል ለአንድ ደቂቃ meditate ብታደርጉት እዛ ውስጥ ያለውን ኃይል ታዩታላችሁ። አንድ ኢትዮጵያ አለች፣ ታላቋ ኢትዮጵያ አለች። ኢትዮጵያ ትልቅ ባልቴት ናት። ትልቅ እናት ናት። ከ3000 ዘመናት በላይ እንደ ሀገር፣ ከ5000 እና 6000 ዓመታት በላይ እንደ ሕዝብ ያለባት ባልቴት እናት ናት። በእነዚህ ሁሉ ታሪኮች ከፍታዋ የነበረው በመንፈሳዊ ጉልበት ውስጥ ነበር። ከዓመታት ወዲህ ግን የአሁኑስ ባሰ የተባለበት ደረጃ የመጣችው ባልቴቷ እናታችን ኢትዮጵያ ወድቃ አይደለም፣ ሞታም አርፋም አይደለም። ትንሽ አንዳንዴ ባልቴቶች የሆነ ሰዓት ላይ፣ ቃሉን አጠቃቅሜን ይቅርታ፣ እንደ ፍንዳታ የሚያደርጋቸው ጊዜ አለ። ቀልባቸው ጋር አይሆኑም፣ ከመንፈሳዊ ጉልበታቸው ጋር አይሆኑም። የዛ ጊዜ አረ እንዴት ምን ወቅቷቸው ነው፣ አረ በልኩ ቢሆኑ እሳቸው እኮ ባልቴት ናቸው አያምርባቸውም የሚባሉ እናቶች አሉ። የሆነ ሰዓት ነው ግን እንደዛ የሚሆኑት። ከዛ ወደ ልባቸው ሲመለሱ ይስተካከላሉ። ኢትዮጵያ ባለፉት 5 ዓመታት የሆነው ይሄ ነው። ግራ እንዳትጋቡ፣ አትጨነቁ፣ አትፍሩ። እናንተ እኛ ከፈራን ማን እንደሚደፍር አላውቅም። እውነት አዝናለሁ። ሁሉም ሰው መድረክ ሲወጣ ያማራል። የአሁኑ ባሰ፣ ምን ይሻላል፣ ጉድ የፈላ፣ አረፈ፣ አበቃ፣ የጭንቀት ወሬ አታውሩ። ከኛ ሀገር መሪ ማለት ጠቅላይ ሚኒስትር ማለት አይደለም። ፓስተር ሶሎት ዶክተር ነው፣ እሳቸው አባታችን ናቸው። መምህር ምህረተአብ ነው፣ መምህር ደረጀ ዘወይንዬ ነው። ሀገር መሪ እሱ ነው። እኛ የሚደነግጥ ወሬ የምናወራ ከሆነ ትውልዱ ምን እንዲያወራ እንጠብቃለን? ተስፋ የሚያስቆርጥ ነገር እኔ ማየትም አልፈልግም። የሚያሳየኝን መነጽር አይኔ ላይ ገጥሜም አላውቅም፣ መግጠምም አልፈልግም። ይቅርታ አድርጉልኝ። Account ላይኖር ይችላል፣ ብር ላይኖርበት ይችላል፣ ይኖራል። ዛሬ ላይ ሰው ላይረዳ ይችላል። ስለ ኢትዮጵያ ዝም አንልም የሚለው ፕሮጀክት ዛሬ አልተረዳም ማለት ነገ የሚረዳን የለም ማለት አይደለም። እና ያነሰ ወሬዎች ደስ አይልም። Of course ሰው አሁን ለምሳሌ መንግስታዊ አካላት ይህንን ፕሮጀክት እየተረዱት አይደለም። ምናልባት ከውጭ ዓለም ጋር ስለሆነ የሚሰሩት ደግሞ በጀት በዚህ እንይዝባቸዋለን ብለው ያሸማቅቁናል ብለው ስለሚያስቡ ኃጢአተ ሰዶም ብለው ለመናገር ይፈራሉ። በድፍረት እንኳ ይሄንን በሀገራችን ላይ የተሰራጨው መንፈስ ለማውገዝ ሞራል የላቸውም። ከብዙ ነገር አንጻር ግን እናየውና ከኛ የሚጠበቀው ግን ምንድን ነው የሚለው ነገር የሚያሳስብ ነውና አድርጌ አስባለሁ። ባለራዕይ ግዙፉን image በትንሿ መነጽር የሚመለከት ነው። የግድ የህዋ ሳይንስ መመልከቻ መነጽሩ አለ። እሱ መግጠም አይጠበቅበትም። ባለራዕይ ያለ ማየት በትንሿ መነጽር ትልቁን ነገር ያያል። በትንሿ ማይክሮስኮፕ የማይታየውን ባክቴሪያ ያያል። ባለራዕይ እንደዛ ነው። መምህር ደረጀ ዘወይንዬና የኢትዮጵያ ዝም አንልም ፕሮጀክት ደጋፊ ቤተሰቦቻችን፣ ጓደኞቻችን ያዩት ነገር አለ። ያዩትን ነገር እኛ እንድናይ የማድረግ ጉልበት ብቻ ነው የሚያስፈልገው።
መንግስት እንዲያየው ማድረግ ብቻ ነው የሚያስፈልገው። አላይ ካለ በጊዜው ይመለከታል። አይ ያለው አይቻለሁ ብሎ ካለ ያየነውን ነገር አብሮ share ያደርገናል። ተስፋ ቢቆርጥ ንግግር ደስ ስለማይለኝ ነው እና ስለ ኢትዮጵያ በፍጹም ዝም አንልም። የተናገረ ሰው፣ አንደበቱን የፈታ፣ ንግግር ያለው፣ መናገርና ማሳመን የቻለ ሰው አንደበትን የሚያክል ኃይል ኖሮት ገንዘብን የሚያክል ትንሽ ኃይል ማምጣት አይከብደውም። ገንዘብ በአንደበት ይሰራል። የሀሳባችሁ ውጤት ነው። የኛ ይህንን ፕሮጀክት ለማስቀጠል የሚያስችለውን ጉልበት በሀሳባችን ውስጥ ካለ ያን generate ማድረግ የሚያስችለው አቅም እኛ ውስጥ አለ።
በመጨረሻም ለማህበሩ መሳካት አስተዋጽኦ ላበረከቱ አካላትና ስለ ኢትዮጵያ ዝም አንልም በማለት ስለ ኢትዮጵያ ለተጨነቁ ምርጥ ኢትዮጵያውያን ምስጋና ሲቸራቸው ሽልማትም ተሰጥቷቸዋል። ከተሸላሚዎች መካከልም በኩረ ሰባኪያን መምህር ምህረተአብ አሰፋ፣ ዶክተር ወዳጄነህ መሐረነ፣ አርቲስት ንብረት ገላው፣ የመቄዶንያን የአረጋዊ መረጃ ማዕከል መስራች ዶክተር ቢኒያም ሲሆኑ የማህበሩ አባልና በዕለቱ መድረኩን በማጋፈር ሲያገለግል የዋለው ጋዜጠኛ ነጋሽ በዳዳም የልዩ ተሸላሚ ሆኖ ነበር።
ተቀበል፣ ተቀበል፣ ተቀበል። ስለ ኢትዮጵያ ዝም አልልም እኔ።
ስለ ኢትዮጵያ ዝም አልልም እኔ።
ድገመው።
ስለ ኢትዮጵያ ዝም አልልም እኔ።
ትውልድ ሲጠፋ እያየሁኝ ባይኔ።
ትውልድ ሲጠፋ እያየሁኝ ባይኔ።
አብሮነት ቀለለ፣ ታሪክ ባህሉ ጠፋ። ጥቃት መደፈሩ ተስፋፋ በይፋ በልልኝ።